የግብርና ሚኒስትሩ ዶክተር ግርማ አመንቴ የአረንጓዴ አሻራ መርሃ ግብር ኢትዮጵያውያን ከተባበሩ ያሰቡትን ማሳካት እንደሚችሉ ማሳያ መሆኑን ገልጸዋል።
መላው የሀገሪቱ ሕዝብ፣ ሁሉም የማህበረሰብ ክፍል አንድ ላይ ወጥቶ በተባበረ ድምፅ፣ በተባበረ አንድነት ኢትዮጵያ ያሰበችውን ያስቀመጠችውን ግብ ማሳካት እንደምትችል አንድ ማሳያ ነገር እየሆነ ያለው አረንጓዴ አሻራ ነው።
የቱሪዝም ሚኒስትሯ ሰላማዊት ካሳ ለትውልድ ከሚተርፉ ትልልቅ ስራዎች መካከል አንዱ አረንጓዴ አሻራ መሆኑን የገለጹ ሲሆን ሚሊዮኖችን ያንቀሳቀሰ ተግባር ነውም ብለዋል። ከቱሪዝም ዘርፉ ጋር ቀጥተኛ ትስስር አለው ያሉት ሚኒስትሯ የታሪካችን አንድ አካል ከመሆኑን ባሻገር እንደ ሀገር የምግብ ዋስትናችንን ለማረጋገጥ የምናደርገውን ጥረት የሚያግዝ መሆኑንም አንስተዋል።
ራሱ መዳረሻ ነው ብዬ ነው የማምነው። ራሱ የሚነገርለት ታሪክ አለው። ልክ የባህላዊ ቅርሶቻችንን እንደምናስጎበኘው ሁሉ አረንጓዴ አሻራችንም ወደፊት ይጎበኛል። እንደ ሀገር በራስ ለመቆም የምናደርገው በጣም ትልቅ ጥረት አለ። ይሄ ጥረት ደግሞ አንዱ ማሳያው የአረንጓዴ አሻራ ነው። በምግብ ራስን ለመቻል በምናደርገው ጥረት ውስጥ የማይተካ ሚና እንዳለው መመልከት ይቻላል።
አረንጓዴ አሻራ የሁሉም የሰው ልጅ ኃላፊነት ሊሆን የሚገባው ተግባር ነው ያሉት ደግሞ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ናቸው። ለልጆቻችን ልክ እንደ ትምህርት ሁሉ ደህንነቱ የተጠበቀ ከባቢን ልናወርሳቸው ይገባልም ብለዋል።
ይሄንን መውሰድ ያለብን seriously የሁሉም የሰው ልጅ responsibility ነው። እኛም እንደ ኢትዮጵያውያን፣ እንደ ሰው ልጆች ያለብንን ኃላፊነት ለመወጣት የምናደርገው ነው። ለማንም ብለን አይደለም። ይሄ የፖለቲካ ጉዳይ አይደለም። ይሄ simply ሰው የመሆን፣ በእውቀት ላይ የተመሰረተ፣ የሰው ልጅን ሕይወትና ከተፈጥሮ ጋር ያለውን ግንኙነት አውቆ የሚሰራ ስራ ነው። ትምህርት ከምንሰጠው ባልተናነሰ ለልጆቻችን፣ ለልጅ ልጆቻችን የምናወርሳቸው አገር ዓለም ሲኖር ነው። ዓለም ከሌለ አገር አይኖርም። አገር ከሌለ then ልጆች አይኖሩም።
በተለያዩ ምክንያቶች የሚከሰቱ የተፈጥሮ አደጋዎችን በመመከት በኩል ከፍተኛ አስተዋጽኦ የሚያበረክተው አረንጓዴ አሻራ መጪውን ትውልድ ታሳቢ ያደረገ ነው ያሉት ደግሞ የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ናቸው።
የምግብ ዋስትናንም ለማረጋገጥ፣ የተረጋጋ ሰላማዊ አካባቢም እንዲኖር ከማድረግ አኳያ፣ እንደዚሁም ደግሞ በተፈጥሮ የሚመጡ አደጋዎችንም ከመከላከል አንጻር ሰፊ ጠቀሜታ አለው። ለወደፊቱም ትውልድ ደግሞ ጥሩ የሆነ መደላድል የምንፈጥርበት ነው ብዬ ነው የማምነው።
ኢትዮጵያን በዓለም መድረክ በበጎ ገጽታ እያስተዋወቀ የሚገኘው የአረንጓዴ አሻራ መርሃ ግብር የማይበገር አረንጓዴ ኢኮኖሚን ለመገንባት ሚናው ከፍተኛ እንደመሆኑ መጠን አጠናክሮ ማስቀጠል ያስፈልጋል ብለዋል የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ።
በዓለም መድረክ ላይ ደረታችንን አንገታችንን ቀና አድርገን እንድንራመድ ካደረጉን በ7 ዓመቱ ከተሰሩ ተግባራት አንዱ ይሄ የአረንጓዴ አሻራ ነው። ልዩ ባህሪያችን ነው። ይሄ ታሪካችንን ማስቀጠል አለብን። ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት የራሱ አስተዋጽኦ ስላለው እንደ ዜጋ የራሴን ድርሻ እየተወጣሁ ነው።